በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰበር መረጃ ከወደ ጠቅላይ ቤተ ክህነት ተሰማ። አዲስ ነገር ውሳኔ ተላልፏል፣ እገዳም ተሰምቷል። ዲያቆን አባይነህ ካሴ ነገሩን አቅልለን አንመልከተው ብሎናል። አብራችሁን ቆዩ። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። ሰናይ ቆይታ። ኤጲስቆጶሳት ነን ብለው በተገኙ 26 መነኮሳት ላይ የጠቅላይ ቤተ ክህነት አስተዳደር ጉባኤ አስተዳደራዊ ውሳኔ አስተላልፏል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጠቅላይ ቤተ ክህነት የአስተዳደር ጉባኤ ዛሬ ማለዳ ላይ በዋለው ስብሰባ ትላንት ጥር 10 ፖሊሶ ከተማ በተደረገው ሕገወጥ ሲመት ራሳቸውን ኤጲስቆጶሳት ብለው የገለጡ ከተለያዩ አድባራትና ገዳማት የተውጣጡ 26 መነኮሳት ላይ አስተዳደራዊ ውሳኔ አስተላልፏል። በዚህ መሰረት አንደኛ፣ ሁሉም መነኮሳት ከደሞዝ ታግደው እንዲቆዩ፣ ሁለተኛ፣ የሚያንቀሳቅሱት የገዳማትና አድባራት ሂሳብ ካለም እንዲታገድ፣ ሶስተኛ፣ ከዚህ በፊት ወደሚያገለግሉት የአገልግሎት መዋቅር እንዳይመለሱ፣ አራተኛ፣ በየትኛውም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አድባራትና ገዳማት እንዳይገኙም ውሳኔ አስተላልፏል። ፍትህ መንፈሳዊ ውሳኔዎችን በተመለከተም ደግሞ ቅዱስ ሲኖዶስ በቀጣይ በሚያደርገው ስብሰባ ይወስናል ተብሎም ይጠበቃል። ወደ ዲያቆን አባይነህ ካሴ አጭር ሀሳብ ስናልፍ አቅልለን እንዳንመለከተው ሕግ አፍራሾቹ ቅዱስ ሲኖዶስ አቋቁመናል እንጂ ጳጳሳት ሾመናል ብቻ አላሉ። በማን መንበር መንበር የሌለው ሲኖዶስ የለም። በነባሩ እንዳይሉ በሐዋርያት ቀኖናና በአንድ መንበር አንድ ሲኖዶስ ብቻ ነው በማለት ሀሳቡን አስፍሮልናል። ውድ የጊዜ ቲዩብ ቤተሰቦች፣ ኦሮሞም ኦርቶዶክሳዊም የማይጋጩ ድርብ ማንነቶች። የጊዜው ፖለቲካ ኦሮሞነትን ከኦርቶዶክሳዊነት በማጋጨት ላይ ተጠምዷል። አንዳንድ የብሔር ፖለቲከኞችም ኦርቶዶክሳዊነትን እጅግ ይጸየፋሉ። መጸየፍስ መብታቸው ነበር። እኔ የወደድኩትን ካልወደድክ፣ እኔ የጠላሁትን ካልጠላ የሚል አስገዳጅነት ብቅ ያለ ጊዜ ነው ችግሩ። በዘመናችን እያገረሸ የመጣው ችግርም ይህ ነው። ኦሮሞም ሆነ ኦርቶዶክሳዊነት የለም የሚል አቋም ማወጅ የሚፈልጉ የአማንያን ሃይማኖት ውስጥ ሆነው ከሃይማኖታቸው በላይ ብሔራቸውን የሚያስበልጡ ድርብ ማንነቱን ለመሸከም ደግሞም ትከሻ ያነሳቸው ምዕመናን እየተስተዋሉ ነውና። እናም ከዚህ ጭብጥ ጋር ተያያዥነት ያላቸውን ጥቂት ነጥቦች እንደሚከተለው ባጭሩ እንቃኝ። አንደኛ፣ ኦሮሞ በሃይማኖት አይከፋፈልም። ይህ የማን አጀንዳ ነው? ከቅርብ ጊዜያት ወዲህ ጥቂቶች እያወቁ ይህንን መፈክር እያጎሉት፣ በርካቶች ደግሞ ከንግግሩ ጀርባ ያለውን ሴራ ሳያውቁ ተቀብለው ሲያራግቡት እየተስተዋለ ነው። ለመሆኑ የኦሮሞ ሕዝብ ሁሉ አንድ አይነት እምነት ውስጥ እንደሌለ እየታወቀ እንዴት በሃይማኖት አይከፋፈልም የሚለው መፈክርና አቋም ምን ማለት ነው? ይህ አቋምና አጀንዳስ የነማን ነው? ለምን ዓላማስ ተፈልጎ ነው? የሚሉ ጉዳዮች በጥንቃቄ ሊጤኑ የሚገባቸው ናቸው። አንድ ሰው ወዶና መርጦ ከአንድ ብሔር ሊወለድ አይችልም። አንዴ ከሆነ ብሔር ከተወለደ በኋላ ይህንን ተፈጥሯዊ ማንነቱን ሊቀይርም አይቻለውም። በአንጻሩ እምነት ግን በአንድ ሰው የመረዳት አድማስ ላይ የተመረኮዘ በመሆኑ እንደ ሰው ማያ ወይንም እይታ፣ የትምህርት ደረጃ፣ ተሞክሮና መሰል የግንዛቤ አውዶች ሊቀየር የሚችል ነው። በዚሁ ጭብጥ መሰረት አንድ የኦሮሞ ሕዝብ ዛሬ ላይ በተለያየ ቤተ እምነቶች ውስጥ ይገኛል። ኦርቶዶክስ፣ እስልምና፣ ፕሮቴስታንት፣ ዋቄፈና ወዘተ በየትኛውም ቤተ እምነት ውስጥ የሌሉ atheist የሆኑም ይኖራሉ። ይህ መብታቸው ሲሆን በምንም አለማመናቸው በራሱ ግን እምነታቸው መሆኑን ልብ ይሏል። ማንም ሰው ታዲያ ለምን በዚህ ታምናለህ ሊባል አይችልም፣ ሊባልም አይገባም። በተፈጥሯዊ ትውልድ ኦሮሞ መሆን የብሔረሰቡን ተወላጅ አንድ ያደርጋቸው ይሆናል እንጂ አመለካከታቸውንና እምነታቸውን አንድ ይሆን ዘንድ የግድ አይደለም፣ ሊሆንም አይችልም። በኦሮሞነት አንድ መሆን ማለት የግድ አንድ እምነት መከተል ማለት አይደለም። እናም ኦሮሞን በእምነት አትከፋፍሉት የሚለው አነጋገር በተለይ በሃይማኖት ውስጥ ያሉት ሲናገሩት ትክክል አይሆንም። ቀድሞ ነገር በእምነት አንድ ብቻ የሆነ ኦሮሞ የለምና በእምነት ብቻም ሳይሆን ሁሉም የኦሮሞ ሕዝብ አንድ አይነት የፖለቲካ አመለካከት ሊኖረው አይችልም። እያንዳንዱ ግለሰብ በተሰጠው አእምሮ ተጠቅሞ እያመዛዘነ የሚከተለው ርዕዮት ነውና ማንም የፈለገውን የፖለቲካ ፓርቲ መደገፍ መብት እያለው ኦሮሞ ሆነህ እንዴት ይህንን ፓርቲ ትደግፋለህ የሚል አይነት የጅል ጥያቄ አይጠየቅም። በገዳ ስርዓት ውስጥ ተወልዶ ያደገ አንድ የኦሮሞ ልጅም የሌሎችን መብትና ነጻነት ያከብራል፣ ሌላውን በፍቅር አቅርቦ አብሮ ይኖራል እንጂ እንደኔ ካላሰብክ፣ በእኔ መንገድ ብቻ ካልተጓዝክ በሚል በሌላው ላይ ጫና የሚፈጥር ከሆነ ከህዝቡ እሴት በተቃራኒ መጓዙ ነው። ሁለተኛው በእምነት አትከፋፍሉን የሚለው በራሱ የፖለቲካ አቋም ነው። ኦሮሞ በእምነት አይከፋፈልም፣ በእምነት አትከፋፍሉን የሚለው አቋም በፖለቲከኞች ዘንድ ቢስተጋባ አይገርምም።
የእነርሱ ዓላማ ህዝቡን ለራሳቸው የፖለቲካ ግብ በአንድነት ማሰለፍ ነውና። ለዚያም ነው ሁሉም የኦሮሞ ህዝብ በአንድ እምነት ጥላ ስር ካልተሰባሰበ በቀር አንድነት አይኖረውም ለማለት የሚዳዳቸው። ለፖለቲከኞቹ ትክክል የሆነ ጉዳይ በየራሳቸው ቤተ እምነቱ ስላሉት የኦሮሞ ልጆች ሁሉም ትክክል ይሆናል ብሎ ማሰብ ግን ዘበት ነው። ካመኑበት እምነት እየወጡ ወደ አንድ ቤተ እምነት ሊጠቃለሉ ነውና። በሌላ መልኩ ፖለቲከኞቹም ራሳቸው ማጤን የሚገባቸው እውነት አለ። አንድ ህዝብ በእምነት አንድ ስለሆነ ብቻ አንድነት ሊኖረው እንደማይችል ለዚህ ጥሩ ማሳያ ጎረቤታችን ሶማሊያ ናት። ህዝቦቹ አንድ ብሔር ሆነው አንድ እምነት እስልምናን እየተከተሉና አንድ ቋንቋ እየተናገሩ እስከ ቅርብ ጊዜ ድረስ የተበታተኑና መንግስት አልባ ነበሩ። ዛሬም ድረስ ካልተረጋጉ የዓለም ሀገራት የምትመደብ ናት። ደግሞም ኦሮሞን ሁሉ በአንድ እምነት ጥላ ስር ማሰባሰብ የሚለው ሀሳብ የተለያየ አካላት ህቡዕ ፍላጎት ያለበት ነው። ፖለቲከኞቹ ዋቄፈና ስር ለማጠቃለል እንደሚፈልጉ፣ አክራሪዎቹ ደግሞ ኦሮሞን ሙሉ በሙሉ ሙስሊም ለማድረግ እንደሚቋምጡ ተጨባጭ አካሄዳቸው ሁሉ ያሳብቅባቸዋል። እየተጠናከረም ባይሆን ፕሮቴስታንታውያኑ ዋናው በጋራ ሆነን ከኦርቶዶክስ ማስበርገጋችን ነው እንጂ እኛም የድርሻችንን እናገኛለን የማይሉበት ምክንያት የለም። በዚሁ መሰረት በምስራቅ ኦሮሚያ ኦሮሞ ሙስሊም ነው የሚል አንድምታ የያዘ፣ በምዕራቡ ደግሞ ኦሮሞነትና ፕሮቴስታንታዊነት የአንድ ሳንቲም ሁለት ገጽታዎች እስከ መምሰል ደርሰዋል። በአንጻሩ በመካከለኛው ኦሮሚያና ሰሜን ሸዋ አካባቢዎች ኦርቶዶክስ የሆነ ኦሮሞ በዝቶ ሲታይ ነፍጠኛ የሚል ተቀጽሎለት እንደሚሸማቀቅም ተደርጓል። ይህ ለምን ሆነ ብለን ስንጠይቅ ነው ኦርቶዶክስና ኦርቶዶክሳዊነት ላይ የተሸረበው ሴራ ግልጥልጥ የሚልልን። ሶስተኛው፣ አንድ ሰው ኦሮሞም ኦርቶዶክሳዊም እንዳይሆን የሚከለክለው ምድራዊም ሆነ ሰማያዊ ሕግ የለም። አንድ ሰው በትውልዱ ኦሮሞ በእምነቱ ኦርቶዶክስ እንዳይሆን፣ የኦሮሞነትንና ኦርቶዶክሳዊነትን ድርብ ማንነቶች በአንድ ጊዜ ገንዘብ እንዳያደርግ የሚከለክለው አንዳች ምድራዊም የሰውም ሆነ ሰማያዊ የፈጣሪ ሕግ የለም፣ አይኖርምም። ምክንያቱም ኦሮሞነት ተፈጥሮ ወይንም ደም ሲሆን ኦርቶዶክሳዊ እምነት ግን አንዱ የእግዚአብሔር የሰጣት ያመኑባት ሰዎች ሁሉ የተቀበሏት ናትና። እነዚህ ድርብ ማንነቶች የማይጋጩበት ሌላው ቁልፍ ምክንያት ደግሞ ኦሮሞነት ስጋን፣ ኦርቶዶክሳዊነት ነፍስን ወይንም አዲሱን ማንነት የሚመለከቱ በመሆናቸው ነው። ሰው የሚባለው የስጋና የነፍስ ውህድ እስከሆነ ድረስ ለየባህሪያቸው የሚስማማውን እየለየ ይመግባቸዋል እንጂ ከሁለቱ አንዱን ምረጥ ሊባል አይችልም። ሁለቱ የሚጣረሱም አይደሉምና የግድ አንዱን ካልመረጥክ ብሎ ማለት ጤነኛነት አይደለም። አንዳንዶች ኦርቶዶክሳዊነትና ኦሮሞነት የሚጋጩ ማንነቶች ቢመስላቸውም ላመኑበትና ለሚኖሩበት ግን እንደ ዓይንና ጆሮ፣ እጅና እግር፣ ጥርስና ምላስ፣ ደምና ስጋ ወዘተ ናቸው። እነዚህን ደግሞ ተደጋግፈው ምልአትን የሚመሰክሩ ህብሮች እንጂ ተጻራሪዎች አይደሉም። ምናልባት አንድ ሰው ከኦሮሞነትና ከኦርቶዶክሳዊነት አንዱን ካልመረጥክ ተብሎ ቢገደድ ግን ምርጫው ኦርቶዶክስ መሆኑን አስረግጦ ሊያሳውቅ ይችላል። በዚህ ውሳኔው ምክንያትም ኦሮሞነቱ የሚገፈፍ የሚመስላቸው ካሉም ኦሮሞነት በተፈጥሮ የሚጎናጸፉት እንጂ ከሌሎች በችሮታ የማይቀበሉት መሆኑን ማወቅ አለባቸው። ኦሮሞነት ደግሞ በዚህ ምድር ያስመካ እንዲሁ እንጂ የሚመኩበት ስለሚኖሩ ለሰማይ መንግስት የሚያበቃ አለመሆኑን ልብ ይሏል። ሲጠቃለል ይህ አንድ ኦርቶዶክሳዊ ኦሮሞ አቋም ተደርጎ ሊወሰድ የሚችል ነው። እኔ ኦሮሞም ኦርቶዶክሳዊም ነኝ። እነዚህ ሁለቱ ተጋጭተውብኝ ስለማያውቁ ከሁለቱ አንዱን ምረጥ አትበሉኝ። ምናልባት ከሁለቱ አንዱን መምረጥ የግድ ከሆነ ደግሞ እኔ ኦርቶዶክሳዊ ነኝ፣ ሀገሬም ሰማያዊት ናት። ሀገሬም ሰማያዊት ናት። ሁሉንም ቤተ እምነቶች አከብራለሁ። ኦርቶዶክስና ኦርቶዶክሳዊነት ግን ልዩ ፍቅርና ቦታ አለኝ። እናም የየትኛውም ብሔር አባል ቢሆን ኦሮሞንም ጨምሮ ኦርቶዶክስን ከሚጠላ፣ ኦርቶዶክሳውያንንም ከሚገድል፣ ቤተ ክርስቲያንንም ከሚያቃጥል አካል ጋር ህብረት ሊኖረኝ አይችልም። ሃይማኖቴ ከብሔሬ በላይ ናትና። አራተኛውና የመጨረሻው ከኦርቶዶክሳዊ ሌላ ህዝብ ይልቅ ያልተጠመቀው ኦሮሞ ይበልጥብኛል የሚል ነው። ይህ የሴራው የመጨረሻ ግብ ነው። አሁን የሚያሳስበው በአፋ ሆኖ በኦርቶዶክስና ኦርቶዶክሳዊነት ላይ ጦርነት የከፈቱት ጉዳይ አይደለም። ይህ የሚጠበቅ ነውና ይልቁንም በውስጥ ኦርቶዶክሳዊ ሆነው አውቀው የሚሆን ሳያውቁ ብሔራቸውን ከሃይማኖታቸው የሚያስበልጡት መበራከታቸው ነው ጉዱ። ሲያሻቸው በኦሮሚያ ላለችው ኦርቶዶክሳዊት ቤተ ክርስቲያን ብቸኛ ጠበቆች እኛ ብቻ ነን ለማለት ይዳዳቸዋል። የሃይማኖት ወንድሞቻቸውና እህቶቻቸውን ቀርበው እንደዚያ ከሆነም አብረን እንስራ ሲሏቸው ደግሞ ጉዳዩን ከሃይማኖት ወደ ቋንቋ ሜዳ ይቀይሩና የኦሮሞን ጉዳይ በአፋን ኦሮሞ የማያስተናግዱትን አንሰማም፣ ለአፋን ኦሮሞ ያላችሁን ጥላቻ ያመላክታል ይሉናል። ጥሩ ሀሳብ ነው፣ ህዝቡ በሚሰማው ቋንቋ ማገልገል አለብን በሚል እምነት በአፋን ኦሮሞ ጠንካራ ሀሳብ ለመጻፍና በሚዛናዊ አመክንዮ ለመሞገት ሲሞከር ደግሞ ሀሳቡን በተሻለ ሀሳብ መሞገት ያቅታቸውና እናንተ እኮ ቋንቋችንን ተምራችሁ ነው እንጂ ኞች ናቸው ወደሚል ፍረጃቸው ይሸጋግራሉ። ለቋንቋው ጥላቻ አላቸው ያሉትን ረስተው ቼስ ቢያንስ ኦርቶዶክሳውያን ናቸውና መሰረታዊ ልዩነት አይኖረንም በሚል እምነት ሁላችንም ኦርቶዶክሳውያን እስከሆንን ድረስ የኔ ወገን የምንለው ቢቻል የሰውን ልጅ ሁሉ፣ ይህም ባይሆን ደግሞ ቢያንስ በስላሴ ስም የተጠመቀውን በሙሉ ነውና አንድ ነን ሲባሉ ኦርቶዶክሳዊ ነኝ ብለህ ለነፍጠኞች ከምትከራከረው ከአንተ ይልቅ ሌላ ሃይማኖት ውስጥ ያለው ያልተጠመቀ ኦሮሞ ይበልጥብኛል ብለው እንቅጩን ወደ መናገር ይሄዳሉ። መነሻውና መዳረሻው ከሆነ ዘንዳ ታዲያ ከኦርቶዶክሳዊነቱ ይልቅ ኦሮሞነቱ ከሚበልጥበት ተጠምቆ ካልተጠመቀ ሃይማኖተኛ መሳይ አምኖተኛ ጋር ለምን መዳረቅ ያስፈልጋል? እንዲሁ በጥቅሉ ኦ እግዚኦ አዕርፍ ለነፍሳተ አግብርቲከ ወአማቲከ ኩሎሙ ዘረኛውያን ነፍስ ይማር ማለቱ ይሻላል። በአጠቃላይ የኦሮሞ ሕዝብ በእምነቱ እንደ ማንኛውም ሰው አምኖና ተጠምቆ ከሌሎች ወንድሞቹና እህቶቹ ጋር በህብረት ይኖር የነበረ፣ በባህሉም አቃፊና ህብረታዊ እንጂ በዘመኑ ፖለቲካ እንደሚገለጸው የህዝቡ ጠበቆች ነን በሚሉት አክቲቪስቶች እኩይ ምግባርም እንደሚስተዋለው በጠባብነት የታጠረ አልነበረም አይደለምም። ይልቁንም በነባሩ የገዳ ስርዓትና ታሪክ ውስጥ ከሌላ ማህበረሰብ የሆነን ህዝብ ጭምር በሞጋሳ ስርዓት ስም ሰይሞ ጡቱን አጥብቶና በጉዲፈቻ ተንከባክቦ በአንድነት የኖረበት እሴቱ ህብረታዊነትን ማዕከል ከሚያደርገው ክርስትና ጋር በእጅጉ የሚስማማም ነው። እናም እናውቅላለን የሚሉ ጠርዘኛ ፖለቲከኞች እሴቱን እያደበዘዙበት ተቸግሮ እንጂ የኦሮሞ ህዝብስ ኦሮሞም ኦርቶዶክሳዊም ሆኖ የኖረ ነው። በዚህ ድርብ ማንነት ለመኖር የሚቸገር ህዝብ አይደለም። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ምንጭ ማህበራዊ ድረገጽ።